በአንድ አይን በክፍል 3።
መሽቷል። ሁሉም ሰው ተኝቷል። እኔ ግን ነቅቻለሁ።
እታች ከተለያዩ ሚዲያ የመጡ ጋዜጠኞች አሉ። ያው የመጡበት ጉዳይ ግልጽ ነው። ቢሆንም ጉዳያቸውን ጠይቃቸውና ለሮብ ከሰዓት ፕሮግራም አስይዛቸው። ዛሬ ምንም አይነት መግለጫ የለም።
እስካገኘህ በጣም ጨንቆኝ ነበር።
አይ ጋሽ፣ አንተ ደግሞ ስጋትን ቀንስ።
እና እቅዳችን ተሳክቷል ማለት እንችላለን?
ሙሉ ለሙሉ ባያልቅም በጣም ጥሩ ሁኔታ ላይ ነው ያለነው። እሺ።
መቼም ዶክተር፣ እኔ ጣጣ ውስጥ አንተን አስገብቻለሁ።
ያለውን ሀሰት ንደን እውነቱን ሀቁን እስከምናወጣ ድረስ ምንጊዜም ካንተ ጎን ነን። እሺ?
ዛሬ ምንም የተረሳ ነገር የለም። አይ ማርጀት ጀምርሻል ማለት ነው።
አንተ አስታውሰህ ነሽድልኝ ብዬ እኮ ነው።
ኡሚ ኡሚ ደጌ ክብሬ ናት ማረጌ።
ኡሜ ኡሜ ደጌ ክብሬ ናት።
ጥሩ ቀን ይሁንልህ የኔ ጎረምሳ፣ እወድሃለሁ።
Bro፣ ምን ነው?
ዛሬ ምንም class የመግባት mood የለኝም።
ምን አለፋ ዘንድሮ ተማሪው ማስተማሪው መገናኛው እዚህ በርጫ ቤት ሆኗል። ትንሽ ብቻ ታገስ። ተሰልፈው ሲመጡ ታያቸዋል።
አልገባኝም አለቃ። ሌላ የደረስክበት አዲስ ነገር አለ እንዴ?
የጭንቅላት ክፍሉ ከፍተኛ አደጋ ስለደረሰበት ሙሉ ለሙሉ በሚባል ሁኔታ የህይወት ክፍሉ ማስታወስ አይችልም።
ይሰማል። አዎ፣ ዝምታን ሲጮህ ሰማሁት። ለካ የዝምታ ጩኸት በትርጉም አልባ ቃላት ከታጨቁ የሰዎች ንግግር በላይ ይሰማል። ዛሬ ዝምታን ሰማሁት። እውነት አለው። እንደኔ ያለ ድኩም ሰው ሊቋቋመው የማይችለው እውነት። ዝምታ ለሚያነሳልኝ ጥያቄ መልስ አጣው። ዝምታዬን ላለመስማት ጩኸትን መረጥኩ። ለጫጫታው ጀርባዬን ሰጥቼ ራሴን ማየት ስጀምር ሙሉነት ከላይ ተነስቷል። ዝምታን ለመደበቅ በመረጥኩት ጉዞ ግማሽ እኔነቴ ተኗል። የማስበው፣ የማየው፣ የምፈርደው ሁሉ በአንድ አይን ነበር።
ደጋግሜ ስደውልልህ ነበር፣ ስልክ አይነሳም።
በጠዋቱ አስቸኳይ ስብሰባ ላይ ነበር።
ስብሰባ?
አዎ፣ ያው ለጋዜጠኞቹ መግለጫ ከመስጠታችን በፊት የበላይ አካላትና የባንኮቹ ለህብረተሰቡ የሚቀርበውን መግለጫ ላይ መስማማት ነበረባቸው። ለዛም ነው ስብሰባው።
አሰራሩማ ግልጽ ነው፣ ግን ከ2 ቀን በፊት ተስማምተው ውሳኔ አሳልፈው አልነበር እንዴ?
አዎ ነበር፣ ግን ያው ለእኛም ቢሆን case ኡ አዲስ ስለሆነ ለዛም ጭምር ነው።
እንደማስበው የዛሬው መግለጫ የሚዲያዎችን ጥያቄ ከመመለስ አንጻር ትንሽ እፎይታ የሚሰጠን ይመስለኛል። ያም ቢሆን ግን አለቃ፣ ይህ case በፍጥነት መጠናቀቅ እንዳለበት አስባለሁ።
አዎ፣ case ኡን በቶሎ መጨረስ አለብን። አዲስና የተለየ የምርመራ ስልት እንጠቀማለን። በቅድሚያ ግን የህዝቡን ጥያቄ መመለስ አለብን። በምርመራ ሂደቶች ውስጥም የገጠሙን ፈተናዎች ግልጽ እናደርጋለን። ጋዜጠኞቹ ተዘጋጅተዋል አይደል?
አዎ፣ ለዛም እኮ ነው በተደጋጋሚ ስደውልልህ የነበረው።
ጥሩ።
ለመግለጫ የሚያስፈልጉ ነገሮችን አዘጋጅተናል። ያው ያንተን መምጣት ብቻ ነበር ስንጠብቅ የነበረው።
በጣም ጥሩ። የሆስፒታሉ ውጤትም ደርሷል አይደል?
አዎ፣ ተጠርጣሪው የነበረበትና አሁን ያለበትን የጤና ሁኔታ የሚያሳውቅ መረጃ ትላንት ከሆስፒታሉ ወስደናል።
በጣም ጥሩ። ወደ መግለጫው እንሂድ።
ከፎዚያ ጋር የተዋወቅነው ከአንድ ዓመት በፊት ነበር። እኔ የማህበረሰብ ፖሊስ ጣቢያ የምሰራበት አካባቢ እሷ የምሰራበት ምግብ ቤት ውስጥ እየሄድኩ ምሳ መገብ ነበር። ያኔ እየተግባባን መጣን። ከልጇም ጋር አስተዋወቀች። ፎዚያ እንደምትለው ከሆነ ከአባቱ ሞት በኋላ የሀቢብ ጸባይ ፈጽሞ ተቀይሯል። ለዛ ነው እኔ ቀርቤ እንድመክረውና እንድቆጣው አደራ ብላኝ የነበረው። ለካ ነበር እንዲቀርብ ነው።
አየህ ሳጅን ተውፊቅ፣ አንድ ሰው ይሄን አደረገ ሲሉህ ያንተ መልስ ሊሆን የሚችለው ከሁለት አንድ ነው። አንደኛው እሱ እንደሚያደርገው ግልጽ ነው። ሁለተኛው የለም ልጁን በደንብ አውቀዋለሁ፣ ይህን አያደርግም ትላለህ። ይህን የምትለው ቀድሞውኑ ልጁን በደንብ የምታውቀው ከሆነ ነው። እኔ ሀቢብን በደንብ አውቀዋለሁ። ለዚህ ነው አላደረገም ብዬ የምሞግተው።
ያው በተለያዩ ሀገሮች በዓለም አቀፍ ደረጃም የሚፈጸሙ ወንጀሎች እንዲህ ያለ ወንጀል የሚፈጽሙ ግለሰቦች መሳሪያ ታጥቀው በደንብ ተደራጅተውና ጥናት አጥንተው ነው። አሁን እየተባለ ያለው ግን በአንድ ግለሰብ ባንክ ተዘረፈ ከዛም ከሸፈ ነው። ይሄ ደግሞ አንተ ከምትለው የተለየ ሀሳብ አለኝ ብዬ አላምንም።
ትክክል። የሀቢብ ስህተት ሊሆን የሚችለው ገንዘብ ለማግኘት የሄደበት መንገድ አቋራጭ መሆኑ ነው። ያም ቢሆን እርግፍ አድርጎ እንደሚተው ቃል ገብቶልኛል።
የምርመራ ቡድኑም ሀቢብ ወንጀሉን ስለመፈጸሙ መረጃ በእጃችን ላይ አለ እያሉ ነው።
እንግዲህ እኛ ለእውነት እንታገላለን። ለሀቅ የቆመ ሰው ደግሞ ምን ጊዜም ይፈተናል።
የኔ ጫንቃ ነገሮችን ለመሸከም ሁሌም ዝግጁ ነው። ስጋት አይግባ። ከዚህ በኋላ ግን ብዙ ስራዎች ይጠብቁናል።
እንግዲህ እኛ የተሻለንን እናደርጋለን። ሐቁን አላህ ያውጣው።
አሰላሙ አለይኩም።
ወአለይኩም ሰላም።
ጋሼ እንዴት ነህ?
ሰላም ነህ?
ሰላም ነህ?
አለሁ።
ታዲያስ?
እሺ ተዋወቁ።
ኢሳ እባላለሁ። ታዲያስ?
መቼም እያስቸገርኩ እንደሆነ ይገባኛል ዶክተር። አይዞህ፣ አሁን ወደ ድሉ በር ተቃርበናል። እርምጃችን ፍጥነት ጨምሯል።
ጋሼ እርምጃ ብቻ አይደለም፣ መፍጠን አለብን፣ መሮጥ አለብን ነው ያልኩ። በእውነት ነው የምልህ፣ የወሰድነው ነገር በጣም ትልቅ risk ስለሆነ በጣም መሮጥ አለብን።
ግድ የለም፣ ለብቻ ከሮጡት ይልቅ በህብረት የተራመዱት ፍሬ አለው ይል ነበር አባት። ሀቢብ እንዴት ነው? ኦ ይቅርታ፣ ማስተዋወቅ ሲገባኝ የእኛ ልጅ ነው፣ ተውፊቅ ይባላል።
ታዲያስ? ኢሳ እባላለሁ። ያ ቅድም ተዋውቀናል እኮ።
በቀደም ስለ ቶፊቅ አውርቼህ ነበር እኮ። የህግ ሰው ነው። ከእኔም ጋር የተዋወቅነው በሀቢብ ምክንያት ነው። ለሀቢብና ለእናቱ የቅርብ ወዳጃቸው ነው። ታዲያ ከጀርባችን ሆኖ ጉዳያችን እንዲሳካ የሚያግዘን ዋና ሁነኛ ሰው ነው።
ሀቢብን በተመለከተ ከቀን ቀን ጤናው በጣም ጥሩ ሁኔታ ላይ ነው ያለው። ግን ደግሞ የሀቢብ ጥያቄዎች በጣም ብዙ ናቸው። በጣም ብዙ ጥያቄ ነው የሚጠይቀው። ስለዚህ ሰሞኑን በፊት ከሱ ጋር የነበሩ ሰዎችን እና ጋሼ አንተን ጨምሮ ሌሎች ሰዎችም ካሉ የግድ ማግኘት ስላለበት አንድ ነገር ብናደርግ አሪፍ ነው። ሰዎቹ የምትሰበስቡልኝ ደስ ይለኛል።
እኔ ሀቢብን በቅርበት አውቀዋለሁ። በሱ ዙሪያ ያሉና እሱን በተመለከቱ ሚስጥሩን ጠብቄ ከወዳጆቹ ጋር እንዲገናኝ ማድረግ እችላለሁ።
የመርማሪውስ ጉዳይ ማለት ሪፖርቱን በተመለከተ?
እሱ በምንፈልገው መልኩ ተጠናቋል። አታስቡ ስለሱ። ትናንትና የምርመራ ቡድኑ መጥተው የምርመራ ሪፖርቱን ወስደዋል። ይህን ይመስላል። ስለዚህ ሀሳብ ሊገባቸው አይገባም። እሺ።
ጥሩ። አሁን ወደ ተግባር መግባት እንችላለን። ያው ከዚህ ቀደም ጠቃሚ ናቸው ብለን ያደራጀናቸውን ፋይሎች ይዘን ሁለት የክስ መዝገቦችን መክፈት እንችላለን።
እንግዲህ እኛ የምንችለውን ሁሉ እናደርጋለን። በተረፈ አላህ ያግዘን።
እሺ እንግዲህ ያው እኔ ስለምቸኩል በርቱ።
እሺ፣ ችግር ሰላም።
በጣም ደስ ብሎኛል። እንግዲህ ስለተዋወቅኩ ደስ ብሎኛል።
በፊት መቃረብ አለባቸው።
እሺ፣ አመሰግናለሁ።
በአንድ ማህበረሰብ ውስጥ ሰላም እንዲሰፍን፣ መከባበር እንዲነግስ፣ በተሰማሩበት የሙያ ዘርፍ ሰርተው በሰላም እንዲያድሩ፣ ከማንም በላይ ሁሉም በአንድ የሚያግባባ ጠንካራ መሰረት ላይ የተገነባ ሕግና ሕጉን የሚተገብሩ አካላት ሊኖሩ እንደሚገባ ግልጽ ነው። ከፍተኛ የወንጀል ምርመራ ተቋማችን ነፃ በሆነና ወገንተኝነት በሌለበት ሙያዊ የወንጀል ምርመራ ስራ ላይ መረጃና ማስረጃን በማጠናከር ህገወጥ ስራ ላይ የተሰማሩ ግለሰቦችን አጣርቶ ወደ ፍትህ ስርዓቱ ለፍርድ እንዲቀርቡ የሚያደርግ ተቋም ነው። እንደሚታወቀው በያዝነው ዓመት በቀን 22 ሶስተኛው ወር ማክሰኞ ምሽት ላይ አዲስ ሰፈር ህብረት ለሁሉም ባንክ ላይ የተደረገው የዝርፊያ ወንጀል ተግባር በተመለከተ ተቋማችን HIA ይህን ድርጊት በፈጸሙ አካላት ላይ ልዩ የወንጀል ምርመራ ሲያደርግ መቆየቱ ነው። አሁን ማህበረሰባችን እንዲያውቀው የምንፈልገው ነገር የዚህን case የምርመራ ውጤት ይህንን የወንጀል ድርጊት አቀናብሯል ተብሎ የሚጠረጠረው ዋነኛው ወጣት ሀቢብ መሐመድ ነው። ላለፉት ወራቶች ተጠርጣሪው በወቅቱ በተፈጠረው ሁኔታ በደረሰበት አደጋ ራሱን ስቶ መቆየቱን ከሆስፒታሉ ያገኘነው መረጃ ያሳያል። ይሁንና አሁን ላይ የጤናው ውጤት ሲጣራ በደረሰበት አደጋ ምክንያት ሙሉ ለሙሉ ያለፈ ህይወቱን ማስታወስ አልቻለም። ይህንንም በሕክምናው ምርመራ ውጤት አረጋግጠናል። በመሆኑም በዚህ በዝርፊያ ወንጀል ላይ የምናደርገው የምርመራ ውጤት በተመለከተ ባልተጠበቀ መልኩ ውጤቱ ተጣርቶ ይፋ መሆን ስላልቻለ ውጤቱን በሌላ የምርመራ ስልት ይፋ በማድረግ እስኪቻል ድረስ በዚህ ጉዳይ ላይ ማህበረሰባችንም የሚዲያ አካላትም ብትሆኑ ውጤቱን በትዕግስት እንድትጠባበቁን በአክብሮት እንጠይቃለን።
ይቅርታ፣ እኔ እዚህ ጋር ጥያቄዎች አሉኝ።
ይቅርታ፣ አንዳንድ ያልተብራሩልኝ ነገሮች አሉ።
አዎ፣ ብዙ ብዙ ያልተብራሩ ነገሮች አሉ። ስለ ሀቢብ ማወቅ የምፈልጋቸው ነገሮችም አሉ።
ይቅርታ፣ ለዛሬ ጨርሰናል። ጥያቄ ካላችሁ ለሌላ ጊዜ አቆዩ።
የማህበረሰቡን ጥያቄ ማጉላላት ተገቢ ነው?
ጨርሰናል።
ህዝቡ ይህንን ማወቅ ይፈልጋል።
ግሩም ነው። እኔ ወድጄዋለሁ። ጥሩ አድርጋችሁ ገልጻችሁታል።
ስለወደድከው በጣም አመሰግናለሁ ጋሼ።
ነግሬ ነበር እኮ በዚህ ዓመት ገና ብዙ ለውጥ ታያለህ።
ይሁን። በእርግጥ ስራችሁን አደንቃለሁ። ሁለታችሁ መኩሪያዎቼ ናችሁ። ግን ልጆቼ እንድታውቁት የምፈልገው እኔ ቶሎ በሚሆን ነገር አላምንም። መቼም ታውቃላችሁ ይህን ድርጅት ከምን ተነስቼ ዛሬ ላለበት ደረጃ እንዳደረስኩት። ይሄ በምን የሆነ ይመስላችኋል?
ይህማ ሳይጠይቅ የተነገረ ሀቅ እኮ ነው። በአንተ ጥረት ነው አጋሼ፣ በሌላ በማን ይሆናል?
አንተ እንደምትለኝ ጠንካራ እንኳ ሆኜ ቢሆን በአንድ ጀንበር አይደለም። ይሄ ሁሉ ለውጥ ስኬትና እድገት የመጣው ከጥረት እኩል እድሜን ሰውቼበት ነው።
ቆይ ግን ጋሼ በአጭር ጊዜ ውስጥ የመጣ ለውጥ እድገት አይባልም ማለት ነው?
እድገት ይባል ይሆናል፣ ግን ትክክለኛ እድገትነቱ የሚረጋገጠው በጊዜ ውስጥ ነው።
በድርጅታችን ውስጥ ያለውን ለውጥና እድገት ትክክለኝነቱን ትጠራጠራለህ ማለት ነው?
ከምንም በላይ ጥረታችሁን አደንቃለሁ። አየህ፣ አበባን ከሚጮህ መብረቃማ ዝናብ ይልቅ በዝምታ ውስጥ የሚፈስ ውሃ ነው ጊዜ ወስዶ የሚያሳድጋት።
እኔ እኮ ምን አይነት ስራ ብሰራ ነው የጋሼን አድናቆት ማግኘት የምችለው? እኔ እኮ ግራ ገባኝ።
ሄሎ፣ እሺ፣ እሺ፣ ቴሌቪዥን ቶሎ ክፈት።
ማን ደውሎ?
ክፈተው፣ ክፈተው ቴሌቪዥን።
የኤችአይኤ ወንጀል ምርመራ ተቋም ኃላፊ የሆኑት መርማሪ አድል ብሩ በመግለጫቸው በባንክ ዝርፊያ ወንጀል ተግባር ሙከራ ተጠርጥሮ የተያዘው አቶ ሀቢብ መሐመድ ላለፉት 3 ወራት በወቅቱ በደረሰበት አደጋ ምክንያት ራሱን ስቶ ከፍተኛ የሕክምና ክትትል ሲደረግለት የቆየ መሆኑን ገልጸዋል።
አሁን ማህበረሰባችን እንዲያውቀው የምንፈልገው ነገር የዚህን case የምርመራ ውጤት ይህንን የወንጀል ድርጊት አቀናብሯል ተብሎ የሚጠረጠረው ዋነኛው ወጣት ሀቢብ መሐመድ ነው። ላለፉት ወራቶች ተጠርጣሪው በወቅቱ በተፈጠረው ሁኔታ በደረሰበት አደጋ ራሱን ስቶ መቆየቱን ከሆስፒታሉ ያገኘነው መረጃ ያሳያል።
በተጨማሪም ከነበረበት ሁኔታ አገግሞ ቢነቃም በአደጋው ምክንያት ሙሉ ለሙሉ የማስታወስ ችሎታውን ያጣ መሆኑን የሕክምና ምርመራ ውጤቱ ያረጋግጣል ብለዋል።
ይሁንና አሁን ላይ የጤናው ውጤት ሲጣራ በደረሰበት አደጋ ምክንያት ሙሉ ለሙሉ ያለፈ ሕይወቱን ማስታወስ አልቻለም። ይህንንም በሕክምናው ምርመራ ውጤት አረጋግጠናል።
በመሆኑም የወንጀል ምርመራ ሂደቱን በተመለከተ ከውጤት እስክንደርስ ማህበረሰቡ በትዕግስት ይጠብቀን ሲሉ በዛሬው ዕለት በሰጡት መግለጫ አሳስበዋል።
በዚህ ጉዳይ ላይ ማህበረሰባችንም የሚዲያ አካላትም ብትሆኑ ውጤቱን በትዕግስት እንድትጠባበቁን በአክብሮት እንጠይቃለን።
ልጅ ካሊድ፣ እኔ አሁን መሄድ አለብኝ።
ከተለን ይላል።
ግድል ግድል፣ እናንተ ስራችሁን ቀጥሉ፣ እኔ እሄዳለሁ።
መምጣትህን ባላቅም ውስጤ ግን እያሰበ ነበር። ልቦቻችን ማውራት ጀምረዋል ማለት ነው።
መቼም ዜናውን ሰምተዋል አይደል?
ምን ሆነሃል? እያሳየን ያለው ፊት እኮ ለጠላት እንጂ ለእኛ ለወዳጆች የሚገባ አይደለም።
ከዚህ በፊት ስንነጋገር የኔ ጉዳይ እንደ ጋራ ጉዳያችን ታይቶ ቅድሚያ እንደሚሰጠው ተነጋግረን ነበር አይደል? ግን
ረጋ በል።
ከዚህ በፊትም እንደዚህ በስሜት መነዳት ነው አላስፈላጊ ዋጋ ያስከፈለን። እስቲ ያለንበትን ሁኔታ ተመልከት። ገንዘብ ከቆጠርን ሰንብተናል። ከምቾት ጋር ከተገናኘን ድፍን 3 ወራት አልፈውናል። ስራ እስካልሰራና የነገሮች ሂደት ደግሞ በዚሁ ከቀጠሉ ነገ ደግሞ ይርበናል። የራበ ሆድ ደግሞ ለነገ አያውቅም። አስተውል እንጂ ዓላማ ይዘን የቆምነው እኮ በእኛ ጊዜ ሌላ ለመራብ ነው።
እሺ የኔስ ጉዳይ?
አንተ ምን ሆንክ? ንገረኝ እስቲ ምን ሆንክ? መጀመሪያ እንብላ፣ ከዛ እንጥገብ። አንተም ብትሆን የሆድን ጥያቄ ስትመልስ ነው ቂምን መወጣት የምትችለው። እሱ ላይ እንደዚህ መሆናችሁን አቁሙ። እሱ ከኛ ጋር ከሌለ መገኛችን እስር ቤት ነበር። እሺ ተልኮ ነበራችሁ አይደል? ከምን ደረሳችሁ?
ይቅርታ ቦስ፣ መረጃዎቹ ሙሉ በሙሉ አላጠናቀቅም። ትንሽ ጊዜ ብትሰጠን።
አስገባው። እሺ የአንድ ጀማሪ ባለሀብት የሀብቱን መጠን አጣርቶ ለመምጣት 15 ቀንና ሌሊት ፈጀባችሁ። 360 ሰዓቶች። ጥሩ ጥሩ። አሁን ደግሞ ተጨማሪ ጊዜ እንፍጅ እያላችሁ ነው። መልካም። ሚኪ፣ እስቲ እንግዳችንን ከወንድሞቻችን ጋር አስተዋውቀው።
እስኪ በል ስላንተ ንገራቸው።
እምቢ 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 እምቢ፣ አልናገርም። እምቢ። ኔ ኔ ኔ ኔ ኔ ሰብስቤ ነኝ ኔ ኔ ኔ እቃ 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 ሰበስባለሁ ሰበስባለሁ።
ከ3 ቀን በፊት የአንድ ወዳጃችንን ሀብት እንድታጣራ ነግሬህ ነበር። እስቲ ንገረኝ፣ ከምን ደረስ?
ስሙ ሳሊም መሐመድ ሳሊም መሐመድ አራት መኪና፣ ሁለት ቤት በግምት 6.2 ሚሊዮን ብር አለው። ነገ ለሪል ስቴት ክፍያ 800,000 ብር ያወጣ ብር ያወጣ።
በጣም ጥሩ ወዳጅ። ነገ ስንት ሰዓት ነው አልከኝ ብሩን ከባንክ የሚያወጣው?
ነገ 10 ሰዓት፣ ነገ 10 ሰዓት ላይ።
ዶክተር፣ እናቴ ናፍቃኛለች።
ሀቢብ፣ በዚህ ጉዳይ ተነጋግረን የተማመን መሰለኝ አይደል? ስለዚህ በዚህ ሁኔታ ቢያገኙ ምን ይሰማቸዋል ብለህ ታስባለህ?
እንጃ፣ ታዝናለች፣ ትጎዳብኛለች።
አየህ፣ ለዚህ ነው መሰለህ ሀቢብ፣ በደንብ ስትረጋጋና ስሻል ቢያገኙ አይሻልም? አንተ ጓደኛ እና እናት ብዙ ያሳልፋችሁት ነገር አለ አይደል? ምን ነበር ባለፈው ጫት ቤቱ እንኳን የምታሳልፉትን ነገር፣ ስለ ጫት ቤቱን ጉዳይ ስትለኝ ነበር። ማን ነበር ያ ጓደኛ ስሙ?
ነሰይ፣ አተ ነሰይ፣ ነሰይ።
ምን አለ ሉሉ እስክል በክብር እስካወርደው እንኳን ብትጠብቀኝ።
ሰዓቱን አይተዋል? እንደ በቀደሙ እኮ ደንቦች መጥቶ ከምንደናበር ብዬ ነው።
ኧረ እኔ መቼ ነው ግን ተረጋግቼ ቅሜ የምመረቅ ነው?
ናፈቀኝ እኮ። ስማ ደግሞ የነ ሀያት እዚህ ጫት ቤት መምጣት አልገረመሽም?
እባክህ ስዋቲ፣ እኛስ መተን የለ።
ቢሆንም የኛ ይሻላል። ቢያንስ እኛ እኮ ወንዶች ነን። ስማ፣ እዛ እኮ መድረሳ አብረን ስንቀራ የመጪ ጨዋ ተው፣ የመድረሳውን እዚህኛ ትምህርት ቤት እንኳን ከጓደኞቿ ጋር እኮ በህብረት ነበር የሚሰግዱት። አንተ ለካ ሰው ባለ ሁለት ገጸ ባህሪ ነው።
ካሁን በኋላ ሁለተኛ እንደዚህ አይነት ቦታ አንመጣምሽ።
አባቴ መረቀንሽ ማለት ነው።
እባክህ ምርቃን አይደለም፣ ከምሬ ነው የማወራ።
አበቷ አንተ ሁለት አይነት ጫት በቃምክ ቁጥር በቃ የሆነ አዲስ ሀሳብ እያመጣ አታወዛግበኝ። ስማ ጀግና ነኝ ካልክ ይሄን ሀሳብ ጠዋት አምጥተህ ነበር ትምህርት ቤት መግባት የነበረብህ።
ታውቃለህ ነስሪ፣ መማሩ እናቴን ለማስደሰት እንጂ አስራ ምናምን ዓመት ተምሬ ድንጋይ ቀጥቃጭ ለመሆን አይደለም። ካልሆነ ደግሞ በቃ ስራ መጀመር አለብን።
እኮ እኔ ምን አልኩ? ይሄን እኮ ነው ያልኩት። ሀቢቡ አንቺ እኮ ስትመረቅኝ የምታወሪውን አታውቂም። አንዴ እንማር፣ አንዴ ደግሞ እንቃም፣ አንዴ ደግሞ ስራ እንስራ። ኧረ ሀቢቡ አንዱን ርገጪ።
ማን የሰጠ? የት አለ?
እዛ ጋር ነበረ።
ኧረ ጀለስ ይህ ነገር እኮ ተደጋገመ። ኧረ እንሂድ።
አረ ይሄ ነገር እየበዛ ነው ሀቢብ ተው። እኔ እኮ የሚገርመኝ ምንድን ነው ከዚህ ስልክ ጋር ያጣበቀህ ነገር? በዚህ ጊዜ ቁርአን ቀርተህ ቢሆን ሀፊዝ ትሆን ነበር ወይ ጥናቱ አልሆነልህ። እኔ እኮ ግራ ገባኝ። አንተን አይደለ እንዴ ማናግረው?
ምን አልሽኝ? የኔ እናት ምትክ የሌላት።
ማንቆለባበሱ ቀርቶብኝ በወጉ ባወራኝ።
ይኸው እያወራን አይደል እንዴ?
ቆይ እሱ ውስጥ ያለው ነገር ምንድን ነው?
አረ ዝም ብሎ ነገር ነው እናት።
እና ዝም ብሎ ለሆነ ነገር ነው ከእኔ በልጦብህ ብቻዬን የምታስለፈልፈኝ? ኧረ ተው ልጄ ተው። አረ ልብ ግዛ ልጄ ተው። በጣም እኮ ተቀይረሃል። እኔ እኮ ሰው እያደገ ሲሄድ ክፉ ደጉን እየለየ ይሄዳል እንጂ እንዴት ከመስመር ይወጣል? አንተን አይደለም እንዴ የማዋራው?
ይኸው በቃ የመጨረሻ text ነው። ይኸው ወላሂ ገባ በቃ። አሁን ማውራት እንችላለን።
ኧረ ተው ልጄ ተው። አረ ልብ ግዛ ልጄ ተው።
ልብ የለህም ምናምን ጨዋታ እየተጫወትሽ ነው። ቆይ እንዴት ልብ ሳይኖረኝ ከልብ ይወድሻሉ ስላመንሽኝ እ?
አትቀልድ እባክህ። እኔ ቁም ነገር ነው የማወራ። በላው ማራገቢያውን አቀብልኝ።
እና ምንም አይነት ቀልድ ብቀልድ አትስቂም ማለት ነው? አትስቂም?
ነገርኩ እንግዲህ።
እህ በቃ ለቅድሙ ይቅርታ። አሁን የእናትና የልጅ የፍቅር ሰዓት ነው። እንደውም ጥያቄ ጠይቅሻለሁ፣ ትመልሽልኛለሽ። እ ተስማማን? እናትየው ስቃለች፣ ተስማምታለች ማለት ነው። ልጅሽን ማለት እኔ በአንድ ቃል ገለጭኝ እስቲ።
የኔ ውድ ልጅ ምንም ብታናደኝም ብታበሳጨኝም ብሰድብህም ምትክ የሌለህ አንድ ልጄ ነው።
እኔስ ያለ አንቺ ማን አለኝ እናት? አላህ መርጦ የአንቺ ልጅ ስላደረገኝ በጣም ደስተኛ ነኝ። እሺ ጥያቄ ቁጥር 2፣ የኔ የልጅ የወደፊት እጣ ፈንታ ምን ይመስልሻል?
ምን ይመስለኛል መሰለ?
እናት።
ወይኔ።
ይቅርታ ዶክተር፣ emergency አለ።
አሁንስ አልቻልኩም። ናፈቅሽኝ ኢማንዬ፣ ናፈቅሽኝ፣ ትንሿ ናፈቅሽኝ።
አዎ ይሰማል። ተጫዋቹ ወደ ጨዋታው ሜዳ እስኪገባ ድረስ የተከላካይነት ቦታውን ይዣለሁ። እንደ ጨዋታው ሁኔታ ወደ አጥቂነት ልሸጋገር እችላለሁ።
እኔ ከዳኝነት ቦታ ላይ አለሁ። ፊሽካው ምነፍ የተጋጣሚ ቡድን ሜዳ ውስጥ ሲገባ ይሆናል። ይህ የኛ ጊዜ ነው። እስከዛው ባላችሁበት ቦታ እያሟሟቃችሁ ጠብቁ።
እንደ ተመልካች አሁን የጨዋታው ሜዳ በጣም ምቹ ነው። ጨዋታው የምጀምረው በጣም ጥሩ ነበረ። ነገር ግን ከተቃራኒ ቡድን ምንም አይነት እንቅስቃሴ እየታየኝ አይደለም። ሰዎች ይህን ጨዋታ በፎርፌ እንዳንሸነፍ።
ሰዎች የሰዓቱ መቁጠሪያ 10 ላይ አርፈዋል። ለምንድን ነው ፊሽካው የማይነፋው?
ከተጋጣሚው አካል ምንም እንቅስቃሴ እየታየኝ አይደለም። ለዛ ነው ትንሽ እንጠብቅ።
ሰዎች ጨዋታው ይጀምር። ተጋጣሚው አካል ወደ ሜዳ እየገባ ነው።
አዎ ቦስ፣ ተጫዋቹ ወደ ሜዳው እየገባ ነው።
ተጋጣሚው አካል እኮ ያለ ትጥቅ ነው ሜዳ ውስጥ እየገባ ያለው።
ምንድን ነው እየሆነ ያለው? ሰውየው እኮ ባዶ እጁን እየወጣ ነው። ገንዘቡ ዛሬ እንደሚወጣ ነግረን አልነበር እንዴ?
ይዞት ወጥቷል። አዎ፣ ግን እሱ አይደለም፣ እሱ አይደለም። ከኋላ ከኋላ ያለው ሰውዬ ነው። አዎ፣ ከኋላ ያለው ይዞት ወጥቷል። አዎ፣ እሱ ነው።
ሰውየው ብልጥ ነው። ብልጣ ብልጦችን መሸወድ አልቻለም እንጂ። በሉ ጨዋታው ይጀምር። በደቂቃ ውስጥ ጎል እናስቆጥር።
ምነው ሰላም ነው?
አይደለም።
ምንድን ነው?
ፊቴን መታጠብ እፈልጋለሁ።
አዎ መታጠብ አሪፍ ነው።
እንደውም ቀለል ይልልሃል። እሺ ታጠብ።
ይሰማል። አዎ፣ ዝምታን ሲጮህ ሰማሁት። ለካ የዝምታ ጩኸት በትርጉም አልባ ቃላት ከታጨቁ የሰዎች ንግግር በላይ ይሰማል። ዛሬ ዝምታን ሰማሁት። እውነት አለው። እንደኔ ያለ ድኩም ሰው ሊቋቋመው የማይችለው እውነት። ዝምታ ለሚያነሳልኝ ጥያቄ መልስ አጣው። ዝምታዬን ላለመስማት ጩኸትን መረጥኩ። ለጫጫታው ጀርባዬን ሰጥቼ ራሴን ማየት ስጀምር ሙሉነት ከላይ ተነስቷል። ዝምታን ለመደበቅ በመረጥኩት ጉዞ ግማሽ እኔነቴ ተኗል። የማስበው፣ የማየው፣ የምፈርደው ሁሉ በአንድ አይን ነበር።